እንኳን ወደ part 2 data analysis በ Power BI course በሰላም መጣችሁ። እኔ ተመስገን እባላለሁ። ይህ ቴክቲ ቻናል ነው። በዛሬው ቪዲዮአችን ከ part 1 የቀጠለ Power BI ላይ visualization፣ chart፣ map visualization እና የመሳሰሉ tool ኦችን አብረን እናያለን። Part 1 ን ካላያችሁ የ part 1 ን ቪዲዮ ከዚህ ቪዲዮ ጋር description ስር አስቀምጥላችኋለሁ። ያን ቪዲዮ አይታችሁ ወደዚህኛው ብትመጡ ለመረዳት ለእናንተ ይጠቅማችኋል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። በ part 1 ቪዲዮ ላይ data cleaning እንዴት እንደሚሰራ Power BI ላይ ለማየት ሞክረናል። በዛሬው ቪዲዮ ላይ የምናያቸው visualization ን እናያለን። በዛ ውስጥ chart እንዴት እንደምትሰሩ፣ map እንዴት እንደምትሰሩ፣ ከ web ላይ data እንዴት እንደምታመጡና ከ sample data እንዴት እንደምታገኙ አንድ ላይ እናያለን ማለት ነው። ስለዚህ መጀመሪያ Power BI ያችሁን ትከፍታላችሁ። Power BI ከከፈታችሁ በኋላ ወደ blank report አሁንም ትገባላችሁ። የባለፈው data እንዳለ ሆኖ በዚህኛው አዲስ data create አድርገን እንዴት እንደምናይ እናያለን ማለት። ስለዚህ አዲስ data ከማግኘታችሁ በፊት በጣም ጠቃሚ setting ኦችን የምታስተካክሏቸውን ማድረግ አለባችሁ። ይህን ለመስራትም እዚህ ፋይል ላይ ትገቡና ከታች ዝቅ ስትሉ option and setting ላይ ትገባላችሁ። እዚህ option and setting ላይ ከገባችሁ በኋላ options ላይ ትገባላችሁ። Options ላይ ከገባችሁ በኋላ አንዳንድ setting ኦች ለእኛ Power BI ላይ የተለያዩ ነገሮችን ስንሰራ በጣም ጠቃሚ setting ኦችን ማስተካከል አለብን ማለት ነው። እዚህ ላይ እንደምትመለከቱት በጣም ብዙ setting ኦች አሉ። በጣም ለእኛ ጠቃሚ security የሚለው ላይ click ካደረጋችሁ በኋላ ወደ ታች custom visuals ላይ ስትመጡ እነዚህን ሶስቱን check box ኦችን on ብታደርጉ ይመረጣል። እናንተ ጋር ArcGIS for Power BI የለም፣ map and field map visual የሚል check mark ስላልገባ እሱን check mark ካስገባችሁ በኋላ ወደ ታች ደግሞ ዝቅ ትሉና preview features ላይ ትገባላችሁ። ሁሉንም check mark ኦችን ታስገባላችሁ። Except Spanish language support የሚለውን ትተውና ይህን ካደረጋችሁ በኋላ እዚህ ጋር ዝቅ ስትሉ OK የምትላለች፣ OK ላይ click ታደርጋላችሁ። ይህን setting ካስተካከላችሁ በኋላ Power BI ያችሁን restart ታደርጋላችሁ። Power BI ያችሁን restart ካደረጋችሁ በኋላ አዲስ tab ታገኛላችሁ። ይህም አዲስ tab optimize ይባላል፣ ከ view ቀጥሎ ያለውን። ስለዚህ እነዚህ setting ኦች ቀጣይ የምትሰሩት ስራ ላይ እጅግ በጣም ጠቃሚ setting ኦች ናቸው። ተካክላችሁ ብትጠቀሙ የተሻለ ነው። ቀጣይ ደግሞ ለስራ የሚረዳችሁን sample data እንዴት እንደምታገኙ እናያለን። እነዚህም view ዎችን ከዚህ በፊት አውርተናል። እዚህ ጋር report view አለ፣ data table view አለ፣ relationship ወይም model view ይባላል አለ፣ plus ደግሞ DAX query view ይባላል። ስለዚህ እነዚህን view ዎችን ከዚህ በፊት አይተናቸዋል። ስለዚህ report view ላይ ስትሆኑ እዚህ ጋር እንደምትመለከቱት use sample data የሚለው ላይ click ታደርጋላችሁ። Power BI ለእናንተ ለ practice የሚሆን ፋይል አዘጋጅቶ አስቀምጦላችኋል። Plus ደግሞ እዚህ ጋር launch tutorial እንዴት እንደምትሰሩም እዚሁ ያሳያችኋል ማለት። ስለዚህ እዚች ጋር ትመጡና load sample data ላይ click ታደርጋላችሁ። Load sample data ላይ ስትመጡ ሁለት ፋይሎችን ታገኛላችሁ። አንደኛው financials ይላል፣ ሁለተኛው sheet 1 ይላል። ስለዚህ ለእኛ የሚጠቅመው ከዚህ ውስጥ መምረጥ እንችላለን። Sheet 1 ን select እናደርግና እዚች ላይ መታችሁ load ትላላችሁ ማለት ነው። Load ካላችሁ በኋላ data ችሁን load እስከሚያደርግ ድረስ ትንሽ ሰከንድ ትጠብቃላችሁ። So load አድርጎ ከጨረሰ በኋላ ቀጥታ የምንሄደው ወደ table view ላይ click እናደርጋለን ማለት ነው። Table view ላይ ስትሄዱ ቀጥታ sheet 1 የሚለውን የእናንተን data ን ቅድም select ያደረጋችሁትን ታገኛላችሁ ማለት ነው። Data ችሁን ልክ እንደዚህ ሙሉ ያመጣላችኋል። ይህኛው sample data Power BI ራሱ ያዘጋጀውና data ውን እንደፈለጋችሁ practice የምታደርጉበት ፋይል ነው ማለት ነው። እዚህ ጋር new measure የሚል አለ፣ date table አለ፣ calendar የሚለው ላይ plus ደግሞ new measure አለ። New measure ብዙ ጊዜ የ DAX calculation ኦችን ለመስራት ስትፈልጉ new measure ን ትጠቀማላችሁ። እዚህ ጋር አዲስ column ን ለመጨመር ከፈለጋችሁም እዚህ ጋር መጠቀም ትችላላችሁ። Plus new table ም create ማድረግ ትችላላችሁ። ይሄኛውን sheet 1 የሚለውን ደግሞ rename ለማድረግ ከፈለጋችሁ double click ታደርጉና እዚህ ጋር ለምሳሌ ቴክቲ ከዛ ካላችሁ በኋላ enter ታደርጋላችሁ። ስለዚህ data ችሁ ላይ ችግር ከሌለበት ቀጥታ ወደ visual ወይም report view ላይ እንሄዳለን ማለት። ወደ report view ላይ ስትመጡ እዚህ ጋር እንደምትመለከቱት በጣም ብዙ tool ኦችን እናገኛለን። እዚህ ጋር እንደምትመለከቱት build visual ሚል አለ። Build visual ማለት እዚህ ጋር ያሉትን chart ኦችን የመሳሰሉ tool ኦችን የምታገኙበት ነው። ለምሳሌ page 1 የሚለውን like የፈለጋችሁትን ስም መቀየር ከፈለጋችሁ ለምሳሌ እኛ እዚህ ጋር chart ብለን መቀየር እንችላለን። ይሄን እናጠፋና chart ብለን እዚህ ጋር መጻፍ እንችላለን። ከዛ enter ታደርጋላችሁ። እዚሁ data view ላይ ያላችሁ ለምሳሌ የሆነ filtering የሆነን data ን ብቻ ለይታችሁ ለማየት ከፈለጋችሁ እዚህ ጋር እንደምትመለከቱት filter ማድረጊያ ብዙ tool ኦች አሉ። ለምሳሌ country ላይ እዚች combo ዋ ላይ click ስታደርጉ ከዚህ ውስጥ የአንዱን country ብቻ ለማየት ከፈለጋችሁ ትችላላችሁ። ወደዚህ ደግሞ ወደ ጎን መታችሁ year ላይ ሁለት year ኦች አሉ፣ 2013 እና 2014 አለ። ስለዚህ የአንዱን ብቻ ለማየት ከፈለጋችሁ filter የምታደርጉባቸው ኦፕሽኖች ናቸው። አጠቃላይ ይህን ምልክት ስታዩ ይህ ምልክት ለ filtering ይጠቅማችኋል ማለት ነው። ከ data view እንወጣና report view ላይ click እናደርጋለን ማለት ነው። Report view ላይ ስትገቡ ቀጥታ የምታገኟቸው እነዚህን visualization ኦችን እናገኛለን ማለት ነው። የመጀመሪያው build visual ን ታገኛላችሁ። ስለዚህ build visual ላይ ስትመጡ እነዚህ tool ኦች ሁሉ ለእናንተ data መስሪያ ወይም visual መፍጠሪያ ናቸው ማለት ነው። Data clean ካደረጋችሁ በኋላ እነዚህን visual ኦችን chart create ለማድረግ፣ map create ለማድረግ፣ pie chart፣ scatter chart፣ line chart የመሳሰሉ chart ኦችን create ለማድረግ ስትፈልጉ ይሄኛውን መጠቀም ትችላላችሁ ማለት ነው። So መጀመሪያ እዚህ ጋር ስትመጡ sample data ችሁን ያሳያችኋል። Sample data ችሁን drop down ስታደርጉ እንደምትመለከቱት እዚህ ጋር ያለው sign የሚያመለክተው ነገር አለ። ለምሳሌ summation sign የሚያመለክተው እያንዳንዱ data እዛ ያለው field ኡ ቁጥርን ያሳያል ማለት ነው። ሙሉ በሙሉ number ያሳያል። ምንም ምልክት ከሌለበት ያ data text data ይዞላችኋል ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ስትገቡ የ date የራሱ የሆነ date hierarchy ራሱ ፈጥሯል ማለት ነው። Okay፣ በ year ለይቶላችኋል፣ በ quarter፣ በ month እና በ day ለይቶላችኋል ማለት ነው። በዚህ ልክ data ችሁን ማየት መጠቀም እንድትችሉ የተዘጋጀ ነው ማለት ነው። ስለዚህ ከዚህ በመነሳት እንዴት chart create እንደምታደርጉ እናያለን። ስለዚህ ለምሳሌ እዚህ ጋር እንደምትመለከቱት stacked bar chart አለ። እዚህ ጋር ደግሞ stacked column chart አለ። እዚህ ጋር clustered bar chart አለ። በጣም ብዙ አይነት አለ። ለምሳሌ አንድ column chart እንስራ። ስለዚህ chart ለመስራት ስትፈልጉ column chart ላይ click ስታደርጉ ቀጥታ እዚህ ጋር canvas ው ላይ ያመጣላችኋል ማለት ነው። እዚህ ጋር X axis አለ፣ plus ደግሞ Y axis አለ፣ legend አለ። እንዲህ እያላችሁ tooltip ኦችን ታገኛላችሁ። ስለዚህ X axis ላይ የሚቀመጠው data ምንድን ነው፣ Y axis ላይ የሚቀመጠው data ምንድን ነው ብላችሁ መለየት መቻል አለባችሁ ማለት ነው። ስለዚህ እዚህ ጋር ለምሳሌ እኔ X axis ላይ እንዲቀመጥ የምፈልገው product እንዲቀመጥ እፈልጋለሁ። Product ኤን ያስቀምጥልኛል። ከዛ ደግሞ profit ኤን Y axis ላይ እንዲያስቀምጥ የምፈልግ ከሆነ Y axis ኡ ላይ አምጥቼ ማስቀመጥ እችላለሁ። ያለዛም ደግሞ እናንተ የምትፈልጉትን way መስራት ትችላላችሁ። ለምሳሌ እዚህ ጋር X አድርጌ ባጠፋው ወደ ቀድሞ ቦታ ይመለሳል። ቀጥታ profit ወስጄ chart ኡ ላይ drop ባደርግ drop ያደረግኩት ምን አይነት value እንደሆነ፣ ምን አይነት ቦታ ላይ መቀመጥ እንዳለበት፣ X axis ላይ ነው Y axis ላይ ነው መቀመጥ ያለበት የሚለውን Power BI ራሱ identify ያደርጋል ማለት ነው። Automatically እንደምታዩት product ን ደግሞ drag አድርጌ chart ኡ ላይ drop ባደርግ automatically chart ኡ ራሱ ይቀይረዋል ማለት ነው። ስለዚህ እንደምትመለከቱት chart ኣችሁን create አድርጋችኋል ማለት ነው። Chart ኣችሁን resize ለማድረግ ስትፈልጉ እነዚህ ጠርዝ ላይ የተቀመጡ line ኦችን በመጠቀም chart ኣችሁን እንደዚህ resize ማድረግ ትችላላችሁ። ይህን resize ስታደርጉ እዚህ ጋር በቀይ የሚመጣ መስመር አለ። እንደምትመለከቱት አራት ማዕዘን ተከፍሎ ይመጣል። ስለዚህ እያንዳንዱ ከ100 percent ኡ 25 percent ኡን ለዚህኛው chart ተጠቅማችኋል ማለት ነው። ይሄኛው የሚያሳያችሁ grid line ነው። ስለዚህ ይሄ guideline ኑ ምን ያሳያችኋል ማለት ነው? እያንዳንዷን chart ብታስቀምጡ በዚህ size እኩል size እንዲኖርና አራት chart ኦችን እንድታስቀምጡ፣ chart ብቻ ላይሆን ይችላል፣ map ልታስቀምጡ ትችላላችሁ፣ bar chart ሊሆን ይችላል፣ የመሳሰሉ chart ኦች የ chart አይነቶችን ማስቀመጥ ትችላላችሁ ማለት ነው። ይሄኛው ግን guideline ኑ እኩል position እንዲኖር ይነግራችኋል ማለት ነው። ይህን chart select ስታደርጉ እንደምትመለከቱት የመጀመሪያው visual build ይመጣል። ከዛ ደግሞ ቀጣዩ format your visual የሚል አለ። እዚህ X axis ኡ ምን መሆን አለበት? ለምሳሌ አንዳንድ setting ኦችን እዚህ ጋር ማስተካከል፣ የ X axis ማለት ከታች በኩል የተቀመጠው ለምሳሌ ፓዚዮ የሚል አለ፣ VTT የሚል አለ። እነዚህ ነገሮች እንዴት መሆን እንዳለባቸው color ኣቸውን የመሳሰሉ ነገሮችን ማስተካከል ከፈለጋችሁ እዚች X axis ኧ ላይ ገብታችሁ እዚህ ጋር ትገቡና bold ማድረግ ትችላላችሁ። Size ኡን መጨመር ትችላላችሁ። የፈለጋችሁትን Color ኡን ደግሞ የፈለጋችሁትን color መጠቀም ትችላላችሁ። ስለዚህ እንደምትመለከቱት setting ኡ እዚህ ጋር ይስተካከልላችኋል ማለት title ይኑረው አይኑረው፣ ለምሳሌ product የሚለው ጽሁፍ ይኑር አይኑር የሚለውንም ማስተካከል ትችላላችሁ። Title ኡንም እንደፈለጋችሁ bold ማድረግ፣ የፈለጋችሁትን color ማስተካከል ትችላላችሁ ማለት ነው። ይሄ ለ x axis ብቻ setting የምትሰሩበት ነው። ለ y axis ም እንደዚህ ማድረግ ትችላላችሁ። ለምሳሌ እዚህ ጋር minimum እና maximum range ኡን ማስቀመጥ ትችላላችሁ። ለምሳሌ እዚህ ጋር minimum ኡን እሱ ያስቀመጠው 0 ነው፣ maximum ኡ ደግሞ 4 ሚሊዮን ነው። ስለዚህ እናንተ ደግሞ በራሳችሁ justify አድርጋችሁ ማስቀመጥ የምትችሉበት option አለ ማለት ነው። ስለዚህ እዚህ ጋር ይሄኛውንም እንደፈለጋችሁ edit ማድረግ የምትችሉበት ነው። ስለዚህ ይሄን ካላችሁ ይሄኛው build ወይም format visual ነው የሚባለው። እዚህ ጋር ስትመጡ ደግሞ add further analysis አለ። ለምሳሌ አንዳንዴ constant line ኦችን ወደፊት እናያለን፣ እንዴት መጨመር እንዳለባችሁ chart ኣችሁ ላይ የምታዩበት ነው ማለት። ስለዚህ visual ላይ ስትመጡ እነዚህ ሁሉ ሶስቱ እነዚህ በጣም ጠቃሚ visual ኦች ናቸው ማለት ነው። ስለዚህ አንድ select ስታደርጉ ነው። Select ሳታደርጉ ስትቀሩ እነዛን format ና analysis visual ላይ ያሉትን ነገሮች አታገኟቸውም ማለት ነው። ስለዚህ select ስታደርጉ ደግሞ ይመጣሉ ማለት ነው። ስለዚህ እነዚህ ሶስቱን visual ላይ መርሳት የለባችሁም። Build visual አለ፣ format your visual አለ፣ plus ደግሞ analysis የምትሰሩበት visual ን መርሳት የለባችሁም ማለት ነው። ስለዚህ ወደ chart ኡ ደግሞ ስንመለስ እዚህ እያንዳንዱ chart ላይ hover አድርጋችሁ mouse pointer ኣችሁን ስታስቀምጡ ያ chart ምንና ምን እንደሚያሳይ ይነግራችኋል ማለት ነው። ለምሳሌ ይሄኛው እንደዚህ የሚያሳያችሁ ነገር tool tips ነው የሚባለው። ስለዚህ ይሄ tool tips ምን እንደሚያሳይ እያንዳንዱ ባር ላይ ስታስቀምጡ ለምሳሌ product ፓዚዮ የሚባል product ላይ ናችሁ ያላችሁት። Profit ኡ ወደ 4 ሚሊዮን ምናምን አካባቢ data ይዟል ማለት ነው። Profit ይዟል ማለት ነው። ስለዚህ እያንዳንዱ ላይ ስትሄዱ የየራሳቸውን tool tip ማየት ትችላላችሁ ማለት ነው። ይሄኛው tool tip ተብሎ ይጠራል። ስለዚህ mouse hover እያደረጋችሁ መጠቀም ትችላላችሁ ማለት ነው። ቀጣይ ደግሞ map እንዴት እንደሚገባ ማየት እንችላለን። Map ለማስገባት ይሄኛውን select አድርጋችሁ ለምሳሌ ይሄን ወደ map ይቀየር ብላችሁ click ካደረጋችሁ ይሄን automatically ወደ map ይቀይርላችኋል። ለምሳሌ ይሄን ወደ scatter chart ይቀየር ካልኩኝ እንደዚህ ወደ scatter chart ይቀይራል። ስለዚህ select ሳታደርጉ ነው ነገሮችን መስራት ያለባችሁ። ለምሳሌ ሌላ map ለመጨመር ከፈለግኩኝ ይሄኛውን deselect አደርጋለሁ ወይም ሌላ ቦታ ላይ click አደርግና ለምሳሌ እዚህ ጋር እንደምታዩት country የሚል column አለ። ይሄን country ን ዝም ብዬ ወስጄ እዚህ ጋር drop ባረግ Power BI automatically ሀገራት data ወይም የከተማ data ካለ ለዛ map ራሱ create ያደርግላችኋል ማለት ነው። ይሄ map create የተደረገላችሁ ቅድም የምታስታውሱ ከሆነ ፋይል ላይ ገብተን option ላይ ArcGIS ወይም map የሚባሉ setting ኦችን on አድርገን ስለመጣን automatically map create ያደርግላችኋል ማለት። ስለዚህ እንደምትመለከቱት እያንዳንዷን map ይሰራላችኋል ማለት ነው። ስለዚህ እዚህ map ላይ ደግሞ የምትፈልጉትን data አምጥታችሁ በ sales እንዲያሳይ፣ ለምሳሌ በ profit እንዲያሳይ ማድረግ ከፈለጋችሁ እዚህ ጋር ትመጡና ለምሳሌ በ sales አሳየኝ ለማለት ከፈለግኩኝ sales ን አምጥቼ እዚህ ጋር drop ሳረግ እያንዳንዷን sales ያለችበትን ቦታ ወይም ከተማ ወይም ሀገር ያሳያችኋል ማለት ነው። እንደምትመለከቱት ክብ ትላልቅ ክቦችን ያሳያችኋል። ስለዚህ እያንዳንዱ ክብ ላይ ስትሄዱ የሀገሩን tool tips እና sales ኡን ያሳያችኋል ማለት ነው። እዚህ ጋር እንደምትመለከቱት ይኸው እዚህ ጋር ይኸው እንደዚህ ማየት ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት tool tips ኡ ላይ ወይም ስትመጡ የ sum of sales የሚለው digit number ኡ እንደምትመለከቱት በጣም ረጅም ነው። 8.84999 እያለ ይቀጥላል። ስለዚህ እነዚህን decimal place ኦችን ደግሞ ለማስተካከል ከፈለጋችሁ እዚህ sales ላይ click ስታደርጉ automatically column tools የሚለው active ይሆንላችኋል ማለት ነው። እዚህ ጋር ከመጣችሁ በኋላ comma ምትለዋን click ስታደርጉ ስለዚህ እዚህ ጋር decimal place ኡን ምን ታደርጋላችሁ? ዜሮ እንዲሆን ታደርጉና enter ስታደርጉ ዜሮ ያደርግላችኋል ማለት። ስለዚህ ወደ tool tips ኣችሁ ላይ መልሳችሁ ስትመጡ እንደምትመለከቱት .00 የሚለው ቅድም የነበረው ይጠፋል ማለት ነው። ሌላኛው የ chart አይነት pie chart ይባላል። ከዚህ ካሉት chart ኦች ውስጥ እዚህ ጋር pie chart ን መርጣችሁ ማስገባት ትችላላችሁ። Pie chart ላይ click ስታደርጉ እዚህ ጋር pie chart ይሰጣችኋል። ስለዚህ pie chart ላይ የሚገቡ data ዎችን እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር legend የሚል ቦታ ላይ እዚህ ጋር የፈለጋችሁትን legend ማምጣት ትችላላችሁ። ለምሳሌ እኔ እናንተን ለማሳየት segment የሚለውን እንደ legend ላምጣ። Plus ደግሞ value ላይ ደግሞ የፈለጋችሁትን value የያዘውን ማምጣት ትችላላችሁ። Sales ን አምጥቼ ማስቀመጥ እችላለሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት sales by segment ሚል Power BI pie chart create ሆኖላችኋል ማለት ነው። እዚህ ጋር በጣም ጠቃሚ ነገር ምንድን ነው? ለምሳሌ ከዚህ ውስጥ የምትፈልጉት ቦታ ላይ pie chart ላይ ባለው ቦታ ላይ አንዱ ላይ click ስታደርጉ automatically chart ኡም map ኡም በዛ ልክ ይቀየራል ማለት ነው። ስለዚህ የት እንዳላችሁ ያሳያችኋል ማለት ነው። ስለዚህ እችኛዋ data የምታሳየው እዚች ላይ ያለው select የሆነው sales value ን ታሳያለች ወይም segment ን ታሳያለች። ለምሳሌ የዚህኛው ምንድን ነው? Small business ይላል። ስለዚህ የ small business የእያንዳንዱ የ product ላይ ስትሄዱ ይህን figure ያሳይ። ወደ ሀገርም ስትሄዱ ካናዳ ላይ የ small business ይህን ያክል size ይኖረዋል፣ data ይኖረዋል ማለት ነው። እዚጋም ስትሄዱ የዚህኛው ይህን ያክል፣ አሜሪካ ላይም ስትሄዱ እንዲህ ያክል ይኖራል ማለት ነው። መልሳችሁ ሁሉንም filtering ኡን ለማንሳት ከፈለጋችሁ ራሱ ላይ click ታደርጋላችሁ። ለምሳሌ የዚህኛው ላይ click ሳደርግም የዚህኛውም በዚህ ልክ ይቀየራል ማለት ነው። የዚህኛውም በዚህ ልክ ይቀየራል ማለት ነው። ስለዚህ እያንዳንዱን ለማስተካከል ደግሞ ከፈለጋችሁ edit ማድረግ ትችላላችሁ። ስለዚህ ይሄን ወደ ቦታው መመለስ እችላለሁ። ለምሳሌ ይሄኛው በዚህ እንዳይቀየር ደግሞ የምትፈልጉ ከሆነ፣ ይሄን click ስታደርጉ ይሄ እንዳይቀየር የምትፈልጉ ከሆነ እዚህ ይሄን chart click ካደረጋችሁ በኋላ format ላይ click ስታደርጉ እዚች ጋር edit interaction ምትላለች። እያንዳንዱ እርስ በርስ interaction እንዳይኖራቸው ወይም እንዲኖራቸው ማድረግ የምትችሉበት option ነው። እዚህኛው ላይ edit interaction ላይ click ስታደርጉ እዚህ ጋር አዳዲስ filter ኦችን ታገኛላችሁ ማለት ነው። እዚህ ጋር highlight አለ፣ እዚህ ጋር ደግሞ filter አለ፣ plus ደግሞ እዚህ ጋር none አለ። None አረጋችሁ ማለት እነዚህ ሶስቱም interaction አይኖራቸውም ማለት ነው። እዚህ ጋር ደግሞ highlight ካላችሁ ለምሳሌ highlight ላይ click አድርጌያለሁ፣ highlight እንዲያደርግ አድርጌያለሁ ወይም አዝዣለሁ ማለት ነው። Plus filter ላይ click ሳደርግ ደግሞ ወደ filter ይሄዳል ማለት ነው። እነዚህ በጣም ጠቃሚ tool ኦች ናቸው። ሳትፈልጉ ስትቀሩ ደግሞ interaction ኑን፣ edit interaction ኑን ማንሳት ትችላላችሁ። አንዳንዴ አንዱ እንዳይንቀሳቀስ ለማድረግ ይረዳችኋል። ሌላኛው የምናየው እያንዳንዱን column ለምሳሌ edit ለማድረግ ብትፈልጉ እዚህ ጋር country ን እንደምታዩት country ይሁን አይሁን የሚለውን country እንደሆነ column name ኡን ይነግረናል እንጂ ውስጡ ላይ ያለው data country ን ይጥቀስ አይጥቀስ የሚለውን ለመለየት የ globe አይነት ምልክት እንዲኖር እናደርጋለን ማለት ነው። ያን ለመስራት ደግሞ እዚህ ወደ table view ትመለሱና country column ላይ መታችሁ country column የሚለውን select ካደረጋችሁ በኋላ select ስታደርጉ እዚች ጋር እንደምትመለከቱት column tools የምትለዋ active ትሆንላችኋለች ማለት ነው። እዚህ ጋር categorize እናደርጋለን። ይሄኛው data የያዘው የ country data ነው የሚለውን identify እንዲያደርግ automatically እዚህ ጋር uncategorized ነው የሚለው። እዚህ ላይ እንመጣና ወደ ታች ዝቅ ስትሉ county የሚል አለ። County ን አትጠቀሙም። ወደ ታች ዝቅ ትሉና country የምትለዋን click ታደርጋላችሁ። ይህን click እንዳደረጋችሁ automatically እንደምትመለከቱት እችኛዋ ወደ globe ኣዊ icon ትቀየራለች ማለት ነው። ስለዚህ ይሄኛው data ምን ይዟል ማለት ነው? Geospatial የሆነ data ን ይዞላችኋል ማለት ነው። Okay። ስለዚህ geographical data ስለያዘ ወደ chart ኣችሁም ወደ ተለያየ ቦታ ስትሄዱ ሰው identify እንዲያደርግ ይረዳል። ይሄ data ምንን እንደያዘ በቀላሉ ሊረዳ ይችላል ማለት ነው። So ቀጣይ ደግሞ create የምናደርገው ለብዙዎቻችሁ የሚጠቅመው ደግሞ table visual የሚባለውን እንዴት create እንደምታደርጉ እናያለን ማለት ነው። ይሄኛውን ላጥፋና table visual ን እንዴት create እንደምታደርጉ እናያለን። እዚች ጋር visual ላይ፣ build visual ላይ ስትገቡ ወደ ታች ዝቅ ስትሉ table ምትላለች። እዚች table ላይ click ካደረጋችሁ በኋላ እዚህ ላይ ደግሞ የየራሳችሁን data ማምጣት ትችላላችሁ ማለት ነው። ስለዚህ እዚህ ጋር እኔ እናንተን ለማሳየት እዚህ ጋር ከ sample data ላይ drag ታደርጉና drop ታደርጋላችሁ ማለት ነው እያንዳንዷን column ኦችን። ስለዚህ እዚህ ጋር ትመጡና እኔ discount band ን አመጣለሁ። ይሄ የ data ውን medium፣ high፣ low የሚለውን status ኡን ያሳየናል። ከዛ ደግሞ gross sales የሚለውን እናመጣለን። እዚች ጋር እንፈልግና gross sales፣ እዚች ጋር gross sales ኧን እዚህ ጋር drop ታደርጋላችሁ። በጣም easy ነው። ስለዚህ ከታች ደግሞ ለምሳሌ unit sold ን አምጣ፣ እዚህ ጋር unit sold ን አስቀምጣለሁ። ሌላም ደግሞ ማስቀመጥ ትችላላችሁ። ለምሳሌ manufacturing ም price ን ስለያዘ manufacturing Price የሚለውን አስቀምጣለሁ። እንደምትመለከቱት chart ኤ table visual ኤ ብዙም አይታይም። ይህን table visual edit ለማድረግ ከፈለጋችሁ እዚህ table visual ን select ስታደርጉ automatically እዚች ጋር format your visual ምትል ትመጣለች። እሷ ላይ ስትገቡ እነዚህን ሁሉ ማስተካከል ትችላላችሁ ማለት ነው። እዚህ ላይ ትመጡና ሙሉ size ኡን ለማስተካከል ከፈለጋችሁ እዚች ጋር size ላይ size ብላችሁ click search ስታደርጉ ወደ ታች ስትመጡ option global font size የሚል አለ። ይሄኛውን ለምሳሌ የፈለጋችሁትን 16 ላድርገው። 16 ሳረግ እዚህ ሰፋ ይላል። ይኸው በደንብ አድርጎ ይታያል። ከዛ ደግሞ scroll ኡም ይጨምራል ማለት ነው። Scroll ኡንም ታገኛላችሁ። እዚህ ጋር ስትመጡ እንደምትመለከቱት discount band አለ፣ sum of gross አለ፣ sum of unit sold አለ፣ sum of manufacturing price ሚል አለ። ስለዚህ እዚህ sum of sum of የሚለውን ደግሞ ለማጥፋት ከፈለጋችሁ ራሱን አሁንም የ table view ን select ካደረጋችሁ በኋላ እዚህ visual ላይ ትመለሱና ወደ ታች ዝቅ ስትሉ እያንዳንዷን እዚች ጋር columns ኧን ማግኘት ትችላላችሁ ማለት። ስለዚህ የ columns ኡን field name ኡን rename ማድረግ ትችላላችሁ። ስለዚህ double click ታደርጉና ይሄኛውን sum of የሚለውን ታጠፋላችሁ ማለት። ከዛ ኢንተርን መንካታችሁን እንዳትረሱ። እዚኛው ላይ መታችሁ ለሁሉም ይሄኛውን double click ታደርጉና ይሄኛውንም select አድርጋችሁ delete ታደርጉና ንጹህ ታደርጋላችሁ። እንደምትመለከቱት navigation ኑ ትንሽ ይቀንስላችኋል ማለት ነው። ስለዚህ navigation ኑ አሁን ቀንሷል። ስለዚህ ይሄ እዚህ ላይ መታችሁ ደግሞ ይሄኛውን እንደዚህ ጎተት እያደረጋችሁ ማስፋት ትችላላችሁ። ግን ቁጥሩ ወደ ታች ስለሚያልፍ አጠር የሚል ወይም ይሄኛውን ለምሳሌ wrap ማድረግ ትችላላችሁ። እንደምትመለከቱት እንዲህ ሆኗል ማለት ስለዚህ በጣም ያምራል ማለት ነው። ስለዚህ ይሄኛው የእነዚህን የ column field ኦችን ደግሞ size ኣቸውን ወይም bold እንዲሆኑ ደግሞ የምትፈልጉ ከሆነ እዚች ጋር አሁንም format your visual ላይ ትመጡና እዚች ጋር ወደ ታች ዝቅ ስትሉ column headers የሚል አለ። እሱ ላይ click ካደረጋችሁ በኋላ የእነዚህን size ወይም bold እንዲሆን የምትፈልጉ ከሆነ bold ማድረግ ትችላላችሁ። Color ኡ የፈለጋችሁትን color ማስቀመጥ ትችላላችሁ። እንደምትመለከቱት እንደዚህ ሆኗል። ከዛ ደግሞ ወደ ታች ዝቅ ስትሉ ደግሞ እያንዳንዷን cell ኧን element ኧን እያንዳንዷን customize ማድረግ ትችላላችሁ። Grid ኡንም ማስቀመጥ ትችላላችሁ። እያንዳንዱ grid ምን መሆን እንዳለበት ለምሳሌ የሆነ color ስቀይር grid ኡም በዛ ልክ color ይቀየራል። እንደምትመለከቱት grid ኡን ቀይሮላችኋል። ከዛ ጄኔራል ላይም ስትሄዱ እያንዳንዷን ማስተካከል ትችላላችሁ። Title እንዲኖር የምትፈልጉ ከሆነ title እንዲሰጥ ማድረግ ትችላላችሁ። Effect property ላይ ስትገቡ property ላይም የመሳሰሉ ነገሮችን edit ማድረግ ትችላላችሁ ማለት ነው። ስለዚህ ይሄኛው በጣም ይጠቅማችኋል ማለት ነው። ስለዚህ ይሄኛው በ table view ይባላል። ስለዚህ table view ን እዚህ በዚህ ልክ መስራት ትችላላችሁ። እንደምትመለከቱት እዚህ ጋር .00 አለ። .00 ያለው ለምሳሌ gross sales እና unit sold plus ደግሞ manufacturing ምንም decimal place የለውም። ስለዚህ gross sale ላይ ሄዳችሁ ቅድም እንዳሳየኋችሁ ለ sales እንዳሳየኋችሁ map ላይ chart ላይ፣ ስለዚህ ለሱም እዚህ ጋር ትመጡና gross sales ላይ ገብታችሁ እዚች ጋር comma ዋ ላይ click ካደረጋችሁ በኋላ decimal place ኡን ዜሮ ታደርጋላችሁ። ዜሮ ካላችሁ በኋላ enter ማድረጋችሁን እንዳትረሱ። ዜሮ ብላችሁ enter ስታደርጉ automatically decimal place ኡ .00 ከነጥብ በኋላ ያለው ነገር ይጠፋላችኋል ማለት ነው። ከዛ unit sold ላይም ትመጡና እዚች ጋር unit sold ን ትፈልጋላችሁ። ወደ ታች ዝቅ ስትሉ unit sold አለች። እሷ ላይ click ካደረጋችሁ በኋላ አሁንም የ commas የሚለው ላይ click ወይም thousand separator ነው። እሱ ላይ click ካደረጋችሁ በኋላ እዚህ ጋር መታችሁ እችኛዋንም ዜሮ ታደርጉና enter ታደርጋላችሁ ማለት ነው። ስለዚህ ያን ስታደርጉ table ኣችሁ በጣም view ጥሩ ይሆናል፣ እይታው ጥሩ ይሆናል። ሰዎች ሲያዩም ቀለል ያለ table ይሆንላችኋል ማለት ነው። ከዛ እዚህ visual ላይ ትመጡና grid ላይ መታችሁ grid ኡን በደንብ እንዲታይ የምትፈልጉ ከሆነ ወደ ታች ለምሳሌ vertical grid line off ነው። ይሄኛውን on ብታደርጉት grid ኡን ያሳያችኋል። በጣም transparent የሆነ line ይሰጣችኋል ማለት ነው። ይሄም data ውን እንድትለዩ ይረዳችኋል። ሰውም ሲያይ የተለየ data እንዳይሆን ይረዳችኋል ማለት ነው። እዚህ ጋር color ኡን መታችሁ የፈለጋችሁትን color መቀየር ትችላላችሁ። ለምሳሌ ይሄኛውን color ባረግ ትንሽ ይታያል። ስለዚህ ጥሩ ነው። Data ለሚያይ ሰው ይሄኛው ነገር data ውን identified እንዲያደርግ ይረዳዋል ማለት ነው። ስለዚህ እዚህ ጋም ወደታችም ዝቅ ስትሉ border ኡን የፈለጋችሁትን border ማስቀመጥ መለየት እንዲችሉ ይረዳችኋል ማለት ነው። እዚህ ጋር ገብታችሁ ብዙ ነገሮችን ማግኘት ትችላላችሁ ማለት ነው። ይሄ ከ table view ጋር የተገናኘ ነው። ስለዚህ by the way እያንዳንዱ አሁን chart ላይ click ሳደርግ data ውን በዛ ልክ ነው table ኡ ላይ የሚቀየረው። ይሄኛው ላይ click ሳደርግ እንደዛ ነው የሚሆነው ማለት ነው። ስለዚህ አሁን linked ነው፣ interacted ነው ማለት ነው። Interaction ኑን ለማጥፋት ከፈለጋችሁ ቅድም እንደነገርኳችሁ interaction ኑን በ edit interaction ማጥፋት ትችላላችሁ ማለት ነው። So ሌላኛው ደግሞ web scraping ነው የምንለው። Web scraping ማለት data ን ከ web ከተለያዩ website ኦች እንዴት እንደምታመጡ ለማሳየት ነው። ይሄኛው በጣም የሚጠቅመው ብዙ ጊዜ አንዳንዴ online update የሚደረጉ ነገሮች ካሉ እነዛን ቀጥታ ከ Power BI ያችሁ ላይ ጋር connect አድርጋችሁ ኦንላይን ላይ እዛ data ው update ሲሆን እዚህ Power BI ያችሁ ላይም data update እንዲሆን ይረዳችኋል ማለት ነው። ስለዚህ ከ online data እንዴት እንደምታገኙ እናያለን ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት data የምታገኙበትን URL ብታውቁ የተሻለ ነው። ለምሳሌ ወደ ጎግል መጣና ጎግል ላይ ለምሳሌ world population by country ብዬ በ country በፈለጋችሁት ማድረግ ትችላላችሁ። ስለዚህ እኔ በ country data ውን እንዲያመጣ አደርጋለሁ። እንደምትመለከቱት ይሄ Worldometer የሚባለውን website ታውቃላችሁ። ብዙ ጊዜ በኮቪድ ጊዜ ላይ የኮቪድ data ን internationally የምንከታተልበት website ነው። ይሄኛውን website ላይ ስትገቡ የ country population ኖችን በእያንዳንዱ ሀገራት በደረጃ ያመጣላችኋል። እሱ ላይ click ስታደርጉ ለምሳሌ እዚህ ጋ ፔጁ ራሱ update ባደረገ ቁጥር Power BI ያችሁም automatically internet connection ሲያገኝ ራሱ automatically update እንዲያደርግ የምትፈልጉ ከሆነ ይህን data መውሰድ ትችላላችሁ። ስለዚህ ይህን data ወደ Power BI ያችሁ እንዲወስድ የምትፈልጉ ከሆነ ይህን data የዚህን URL ኡን copy ታደርጋላችሁ ማለት እዚች ላይ ትመጡና ይህን select ካደረጋችሁ በኋላ right click ታደርጉና ኮፒ ትላላችሁ። ያን ኮፒ ካላችሁ በኋላ እዚህ Power BI ያችሁ ላይ ትመለሱና Power BI ያችሁ ላይ መታችሁ እዚች ጋር home ላይ ሆናችሁ get data ትላላችሁ። Get data ላይ click ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት web ሚል አለ። Web ላይ click ስታደርጉ URL ኧን paste እንድታደርጉ ይጠይቃችኋል። ስለዚህ ቅድም ኮፒ ያደረጋችሁትን ይሄኛውን URL ይሄኛውን እዚህ ጋር አምጥታችሁ ምን ታደርጋላችሁ? Paste ታደርጋላችሁ ማለት ነው። ያን paste ካደረጋችሁ በኋላ እዚህ ጋር okay የምትላለች እሷ ላይ click ታደርጋላችሁ ማለት ነው። So click ካደረጋችሁ በኋላ ትንሽ ትጠብቃላችሁ። ምክንያቱም web scraping ነው፣ ከ web ላይ ነው data ውን ሙሉ በሙሉ ወደዚህ የሚያመጣላችሁ ማለት ነው። ስለዚህ ወደ navigator ገብቶላችኋል። Navigator ላይ ከገባ በኋላ data ውን ራሳችሁ ናችሁ table ኡን select የምታደርጉት። ምን ያክል table እንደሚያስፈልጋችሁ እናንተ ናችሁ የምታውቁት። ስለዚህ እኔ ከ Worldometer አመጣው እንጂ ለምሳሌ የ currency exchange rate ኡን የ daily ን update እንዲያመጣላችሁ የምትፈልጉ ሊሆን ይችላል። እናንተ የምትፈልጉበት ቦታ የተለያየ table የምታመጡት option ሊኖር ይችላል ማለት ነው። ስለዚህ ያን መጠቀም እንድትችሉ ይረዳችኋል ይሄኛው web scraping ማለት ነው። So እዚህ ጋር ስትመጡ እንደምትመለከቱት data ዎችን አምጥቶልኛል። Table ኦችን እያንዳንዱ table ላይ click አድርጋችሁ ብታዩ preview ን next window ላይ ያሳያችኋል ማለት ነው። ስለዚህ እንደምትመለከቱት ኢንዲያ አለ፣ በጣም ብዙ አገራትን ያመጣላችኋል። ለምሳሌ እኔ አንደኛውን table ነው የፈለግኩት። ይህን select ካደረጋችሁ በኋላ ለምሳሌ load ስታደርጉ data ችሁን ሙሉ በሙሉ ወደ load ወደ ማድረግ ይሄዳል ማለት ነው። ስለዚህ ይሄኛው option እኔ እናንተን ለማሳየት እንጂ እናንተ ከተለያየ website የምታመጡት ለምሳሌ አንድ data ለምን አይሆንም? አንድ table የያዘ data ም ቢሆን ማምጣት የሚችሉት option ካለ በዚህ option መጠቀም እንድትችሉ ይረዳችኋል ማለት ነው። ስለዚህ Power BI data ን ለማምጣት በጣም ብዙ ኦፕሽኖች አሉ። So data ችሁን አምጥቷል። Data ችሁን ካመጣ እዚህ ጋር data view ላይ click ስታደርጉ የዚችኛዋን sample data ዋን ወደ ላይ ታደርጉና እዚህ ጋር table one ሚል data ያመጣል ማለት ነው። እዚህ table one የሚለውን data select ስታደርጉ እዚህ ጋር እንደምትመለከቱት ያሉትን ሀገራትን አጠቃላይ ያመጣላችኋል ማለት ነው። የ yearly change አለ፣ የ2024 population አለ። እዚህ ጋር እንደምትመለከቱት በጣም ብዙ data ዎችን አምጥቶልናል ማለት ነው። So ይህን ስታመጡ ደግሞ በእያንዳንዱ column ላይ ችግር ካለ የ part one ቪዲዮ ላይ እንዴት clean እንደምታደርጉ አሳይቻችኋለሁ። Clean ማድረግ በቀላሉ ትችላላችሁ ማለት ነው። Clean ለማድረግም አሁን እዚህ ላይ ሆናችሁ home ላይ ሄዳችሁ transform data ብላችሁ ወደ Power Query ከወሰዳችሁ በኋላ ነው clean የምታደርጉት ማለት ነው። ስለዚህ የማትፈልጉት data ካለ፣ እያንዳንዱ clean መደረግ ያለበት data ካለ part one ቪዲዮ በጣም ይጠቅማችኋል ማለት ነው። ስለዚህ አጠቃላይ ስለ part two የሰራሁት ቪዲዮ ይሄን ይመስላል። Part two ላይ visual ኦችን የመሳሰሉ ነገሮችን፣ chart ኦችን፣ map ኦችን እንዴት እንደምታስገቡ አሳይቻችኋለሁ። በጣም ብዙ ጠቃሚ የሚቀሩ tool ኦች አሉ። እነዛን tool ኦች ደግሞ ቀጣይ ቪዲዮ already ስለረዘመ ቀጣይ ቪዲዮ ላይ እንሰራለን ማለት ነው። ስለዚህ የመጀመሪያውን ቪዲዮ ወይም part one ን ካላያችሁ ከቪዲዮ description ስር አስቀምጥላችኋለሁ። ከዛ ማግኘት ትችላላችሁ። Three ላይ እንገናኛለን ማለት ነው። ስለዚህ የ part three ቪዲዮ እንዲደርሳችሁ subscribe ማድረጋችሁን እንዳትረሱ፣ ቪዲዮን like ማድረግ እንዳትረሱ፣ የተመቻችሁን ነገር comment ማድረጋችሁን እንዳትረሱ። በሰላም ይቆዩ።